ምንጊዜም ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጠ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ።
ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ፕሮግራም ተከታታዮች፣ ህወሓት በከፈተው ዳግመኛ ጥቃት የአፋር ህዝብ የሚገኝበትን አሰቃቂ ሁኔታ በተመለከተ ሰሞኑን የተለያዩ ዘገባዎች ማቅረባችን ይታወሳል። ምን አዲስ ነገሮች አሉ? ምንስ መደረግ አለበት? የሚሉ ጉዳዮች ላይ ለመነጋገር የአፋር ሰብአዊ መብቶች ድርጅት ፕሬዚዳንት አቶ ጋአስ አህመድን ጋብዘናል። ተከታተሉን። አቶ ጋአስ፣ በጉዳዩ ላይ ማብራሪያ ለመስጠት ጥሪያችንን አክብረህ ስለተገኘ በጣም አመሰግናለሁ። ህወሓት በሜካናይዝድ ኃይል በአፋር ክልል ጦርነት ከፍቶ ራህሌና ኮነባ ወረዳዎችን መቆጣጠሩ ተሰምቷል። የክልሉ መንግስትም የህወሓትን ድርጊት በተመለከተ መግለጫ አውጥቷል። እስኪ ስለዚህ ጉዳይ ዝርዝር መረጃ ስጠን።
በጣም አመሰግናለሁ። እንግዲህ ህይወት፣ እኔም እዚህ ስለጋብዛችሁኝ። ከአሁን በፊትም በአንቺ ሚዲያ ላይ ቀርበን እንዳስረዳነው የኢትዮጵያ መንግስት ጦርነቱ ቆሟል ካለበት ጊዜ ጀምሮ በአፋር ህዝብ ላይ በተለይ ደግሞ ኪልበቲ ረሱ ተብሎ በሚጠራው ዞን ላይ ስድስት ወረዳዎች ላይ ከፍተኛ የሆነ ጦርነት የተከፈተበት ሁኔታ ነው የነበረው። ከአሁን በፊት እንግዲህ በአበዓላ፣ መጋሌና ኤረብቲ ላይ ከፍተኛ የሆነ የከባድ መሳሪያ የታገዙ ጦርነቶች በማድረግ የአፋር ህብረተሰብ ለከፍተኛ ጉዳት ዳርገዋል።
የምደቡብ
በዛሬው ዕለት እንዳያችሁት ደግሞ በኮነባና በራህሌ ወረዳን ጨምሮ ላለፉት 5 ቀናቶች በተከታታይ በከባድ መሳሪያ የታገዘ፣ በተለይ ደግሞ ጀነራል መድፍ የሚባል፣ ቢኤም የሚባል፣ ዙ 23 ታንኮችን ጨምሮ ከፍተኛ የሆነ ድብደባ ሲፈጽም የነበረና የአፋር ልዩ ኃይልና እንዲሁም ደግሞ ሚሊሻ አርብቶ አደሩም ባላቸው የነፍስ ወከፍ መሳሪያ ለ5 ቀን ያልተቋረጠ ጦርነት በቆራጥነት ተጋድሎ ሲያደርጉ የቆዩ ቢሆንም ነገር ግን አቅማቸው በላይ በሆነ ሁኔታ ወደ ኋላ እንዲያፈገፍጉ ተደርገዋል። ያ እንግዲህ በጣም የሚያሳዝነው ነገር ደግሞ ምንም አይነት ድጋፍ ሳይኖራቸው አንዳንዶቹም እዛ አካባቢ ላይ የሚደረገውን ጦርነት በመሳሪያ እጥረትና እንዲሁም ደግሞ ተመጣጣኝ ባልሆኑ የመሳሪያ ችግር ምክንያት ጉዳት ሊደርስባቸው የቻለበትና በተለይ ደግሞ ከነዚህ ስድስት ወረዳዎች ውስጥ ወደ 300,000 የሚጠጉ በአብዛኛውን ሴቶች፣ ህጻናቶችና አቅመ ደካሞች ከአካባቢው ተፈናቅለው በ6 ቀን የእግር ጉዞ ዛሬ ሰመራ የገቡ እንዳሉ ነው ያለኝ information። እንዲሁም ደግሞ በአፍዴራ ላይ የመጠለያ ካምፕ ለመስራት ጥረት እየተደረገ እንዳለ ነው ያለኝ መረጃ የሚያሳየው።
ህወሓት በኪልበቲ ረሱ ዞን በኩል ስትራቴጂካዊቷን ሰርዶን ለመያዝ መጠነ ሰፊ ጥቃት እንደከፈተ ነው እንግዲህ የተለያዩ መረጃዎች የሚያመለክቱትና ስትራቴጂካዊቷ ሰርዶን ሲባል እንደው ምን ማለት ነው? የዛን አካባቢ ጂኦግራፊም ለማያቅ ሰው ምንድነው ህወሓት የፈለገው የሚለውን ከዚህ ጋር አያይዘህ የቦታውንም ስትራቴጂካዊነት በዛው ብትገልጽልን።
በጣም የሚገርምሽ ነገር እንግዲህ ኪልበቲ ረሱ ተብሎ የሚጠራው አካባቢ በአብዛኛውን ከትግራይ ጋር የሚያዋስኑ ወረዳዎች ነው ያሉት። ለምሳሌ መጋሌ ወረዳን ብንመለከት ጣሎ ወጅራት ወረዳን አካባቢ እና ጨርጨር የሚባለውን አካባቢ የሚያዋስን ነው። አበዓላ ለመቀሌ 45 ኪሎ ሜትር ላይ የሚገኝ ከተማ ነው። ይሄ አብዓላ የሚባለው የዛ ዞን ዋና ከተማ ነው። እንግዲህ ከዛ በመቀጠል ኮነባ ለአጽቢ ወረዳ የሚያዋስን ነው። እንዲሁም በራህሌ ለአጽቢ ወረዳ የሚሆን በዚህ በኩል በአብዓላ በኩል የሚመጣ ሁለት መንገዶችን የሚያገናኝ አካባቢ ነው። ዛሬ እንግዲህ በራህሌን ተቆጣጠሩ ብሎ ማለት ከዛ በኋላ ላይ በአህመድ ዒላ በኩል አድርገው አፍዴራን የመቆጣጠር ነገር ነው ሊኖር የሚችለው። አፍዴራን ተቆጣጠሩ ማለት 100 ምናምን ኪሎ ሜትር ለሰርዶ ነው። ሰርዶ የሚባለው ከተማ ደግሞ የጅቡቲ አዲስ አበባ መስመር ይዛ የምትገኝ በዛ በኩል ከአፍዴራ ጋር የሚያገናኝ መስመር ያላት ትንሽ ከተማ ነች። እንግዲህ ያን ያዙ ማለት ከአሁን በፊት የአፋር ህብረተሰብ በከፍተኛ ተጋድሎ ያስቀረውን የሚሌን ከተማ እንደ መቆጣጠር ነው የሚቆጠረው። ምክንያቱም ሰርዶን ያዙ ማለት ለቅርብ ለጅቡቲ በኩል የፈለጉትን መሳሪያ ማስገባት የሚችሉ፣ የጅቡቲን መስመር ቆርጠው በአዲስ አበባና በአካባቢው በኢትዮጵያ ላይ በአጠቃላይ የኑሮ ውድነቱ እንዲጨምር ማድረግ የሚችሉበት probability እንዳላቸው ነው የሚታወቀው። ስለዚህ ዋና ዓላማቸው ምንድን ነው? ትናንትና በከባድ መስዋዕትነት ያስቀሩትን የሚሌን መስመር የመያዝ ህልማቸውን በዚህኛው በኩል ዙሮ ደግሞ በረሃሌን ከተቆጣጠሩ በኋላ ላይ በሚቀጥሉት ውጊያዎች የአፋር ህብረተሰብ እንግዲህ በቂ የሆነ ውጊያ አድርጓል። ለአንድ ወር ያክል ያለምንም እገዛ የተወሰኑ የድሮን ጥቃቶች ውጪ ምንም አይነት የመከላከያ ሰራዊት በሌለበት በነፍስ ወከፍ መሳሪያ ለአንድ ወር ያክል ላለማስያዝ እና ለመያዝ በሚደረገው ጥረት ላይ ከፍተኛ የሆነ መስዋዕትነት ሲከፍል የቆየ ነው። ስለዚህ ሌላው የኢትዮጵያ ሕዝብ የሚሆን መንግስት የማያግዘው ከሆነ መሰልቸቱ የማይቀር ነው። መሰልቸት ብቻ አይደለም፣ እኔ ብቻዬን የምሞትበት ምክንያት ምንድን ነው ብሎ ተስፋ የመቁረጥ ነገር ሊፈጠር ይችላል። ደግሞም እንግዲህ ተመጣጣኝ ያልሆነ መሳሪያ ከመሆኑ አንጻር ከሩቅ ሆነው ነው ብዙውን ነገር አሁን ለምሳሌ የኮለባን ከተማ almost አጥፍቷታል ማለት ይቻላል። የበርሃሌን ከተማም እንደዚሁ በከባድ መሳሪያ በመደብደብ እንደውም ትናንትና ወዲያ አንድ ቆስሎ የመጣን የጸጥታ ኃይል ሳናግር ምሽጋችንን ሲመታው እላያችን ላይ የተገለበጠው እንደዚህ አይነት ከባድ መሳሪያ አይተናናቅም ነው ያሉት። ምናልባት አላቅም ሮኬቶች ሊሆኑ ይችላሉ፣ ሚሳይሎች ሊሆኑ ይችላሉ። ግን እነሱ ጀነራል መድፍ ነው ብለው ነው የገመቱት እና ግማሾቹ እዛ ውስጥ እንዲቀበሩ ሁሉ የሆነበት ሁኔታ ነው ያለው። እንግዲህ በእንደዚህ አይነት በማይመጣጠን ኃይል ባለበት ይህንን የመከላከል ኃላፊነት ያለው ከፌዴራል መንግስት ሆኖ እያለ ምንም አይነት ድጋፍ አለመኖሩ በኋላ መስዋዕትነቱ ለሁሉም ኢትዮጵያዊ እንዲሁም ደግሞ የመከላከያ ሰራዊቱ አላስፈላጊ መስዋዕትነት ሊከፍል የሚችልበት ሁኔታ ሊፈጠር የሚችልበት ሁኔታ ነው ያለው።
እንግዲህ እጅግ በጣም አሳዛኝ ሁኔታ ውስጥ ነው የአፋር ወገኖቻችን ያሉት። ከታህሳስ 10 ጀምሮ በተከፈተው ድጋሚ ጦርነት ከ300 ሺህ በላይ ተፈናቃዮች ናቸው ያሉት የሚለውን ነው እንግዲህ ከተለያዩ ምንጮች እየሰማን ያለ ነው። ከዛም ሊጨምር ይችላል። አሁን እንደገና ይህንን ሰሞን ባለው ጥቃትም እና እነዚህ ተፈናቃዮች የሚገኙበት ሁኔታ፣ የሚያስፈልጋቸውን ድጋፍ በተመለከተ የመንግስት አካላትም ይሁን ሌሎች ኢትዮጵያውያን መስማት ያለባቸውን ስለዚህ ጉዳይ ብትነግረን ደግሞ።
እንግዲህ እንዳልኩሽ ይህ ህብረተሰብ ትናንትና ሌላ ለማስያዝ የከፈሉት መስዋዕትነት እንዲሁ ቀላል የሚባል መስዋዕትነት አይደለም። ይህም መስዋዕትነት ሲከፍሉ ለሁሉም ኢትዮጵያዊ የሚሆን መስዋዕትነት እንጂ የአፋርን ብቻ ምድር ለመከላከል የተደረገ መስዋዕትነት አይደለም። ያ ሁሉ ሲሆን ያለ አባት የቀሩ የአፋር ልጆች አሉ። ያለ ባል የቀሩ የአፋር ሴቶች በጣም በብዛት ነው የሚገኙት። ዛሬ ደግሞ ያንን ቂም በቀል በመያዝ የአፋርን ህብረተሰብ አንበረክካለሁ፣ ቅስምን እሰብራለሁ ብሎ የመጣው ኃይል እንደዚህ እየተጋፈጡ ለአንድ ወር ያክል ምንም አይነት እገዛ ሳይደረግላቸው በመጠኑ እንኳን ከ0% በታች ሊሰጥ በሚችል መልኩ የሚደረጉ የድሮን ጥቃቶች 2-3 የድሮን ጥቃቶች ብቻ ነው የተደረጉ ብሎ ከአካባቢው ያለኝ መረጃ የሚያመለክተው እና በዚህ አይነት መልኩ የታገለውን ህዝብ እንደዚሁ ሜዳ ላይ መጣል የሚሆን አይመስለኝም። አንደኛ የዚህን ህዝብ ሞራል የመጠበቅ ኃላፊነት የሁሉም ኢትዮጵያዊ ኃላፊነት ነው ብዬ ነው የማስቀምጠው። ዛሬ ከ300,000 ሰው በላይ በተለይ ደግሞ በአብዛኛዎቹ ሴቶች ናቸው። ምናልባት በ social media ዛሬ ሲተላለፍ የነበሩትን የፈረንሳይ ጋዜጠኞች የአብዓላን ከተማ ለመቆጣጠር ባደረጉት ተጋድሎ ላይ እነሱ እዛ ቦታ ላይ ተገኝተው ሲቀርጹ ነበር። እነዛን የፈረንሳይ ጋዜጠኞች ለመያዝ በተደረገ ጥረት ላይ ብዙ መስዋዕትነት ከፍለው የአፋር ኃይሎች እንዲወጡ ያስደረጉበት ነበር። ዛሬ በፈረንሳይ ቴሌቪዥን ተላልፈዋል። ያ እዛም ላይ እኔ ፈረንሳይኛውንም ስለምችል በጣም በሚገርም ሁኔታ በክላሽንኮቭ እና በታንክ መካከል ነው ጦርነቱ የሚከናወነው። ያም ሆኖ ግን የአፋር ታጋዮች በእንደዛ ድጋፍ በሌለበት ሁኔታ የበላይነቱን ይዘው የነበሩት እነሱ ናቸው። ግን በከባድ መሳሪያ ህዝባቸው በሚጨፈጨፍበት ሰዓት ህዝብን ለማዳን ሲሉ ብቻ የማፈግፈግ ነገር ተፈጥሯል ብሎ በምስክርነትና እዛ ሲሸሽ የነበረውን የአፋር ህጻናቶችና ሴቶችን በምስል ደረጃ ቀርጾ ሲያሳይ እንደነበር ነው የሚያሳየው። ስለዚህ ይህን ህብረተሰብ ዛሬ የሚጠጣው ውሃ የለውም። በ45 ዲግሪ ሴንቲግሬድ ባለበት ሞቃታማ አካባቢ የ6 ቀን ጉዞ ማድረግ በጣም ይከብዳል። ያንን ሁሉ አድርጎ የሚደርሰውም ደግሞ አፍዴራ ላይ ነው። ከአፍዴራ ደግሞ እንደገና በእግራቸው ተጉዘው ሰመራ ለመድረስ ዛሬ የመጀመሪያው refugee ሰመራ ላይ ገብተዋል። ስለዚህ እኛ አንድ ነገር ለማድረግ አሁን የተወሰነ የምክክር ፕሮግራም ዛሬ ነበረን። 50 ብር ለአፋር በሚል በ50 ብር ተነስተን ሁሉም ኢትዮጵያዊ afford ሊያደርግ በሚችል መልኩ ይህን ህዝብ የመታደግ ኃላፊነት አለበት ብለን ያን campaign ከነገ ጀምሮ ለመጀመር ፕሮግራም እያያዝን ነው። ስለዚህ ይህን ህዝብ አንድ ውሃ መግዛት፣ በምግብ መርዳት የሚችል ኢትዮጵያዊ እንግዲህ እንደ መንግስት ይህንን ህዝብ ሰላሙን የማስከበር፣ ከጠላት የመከላከል፣ በተለይ ደግሞ መንግስትን እንኳን ተገዳ እስከ ደብረ ሲና የደረሰን ኃይል አፋር ብቻውን እንዲሞት፣ ብቻውን እንዲታገል፣ ብቻውን እዚህ ጦርነት ውስጥ እንዲገባ መደረጉ እኔ የጦስ ዶሮ ሆነናል የሚል የሚሰማኝ። የአፋር ወጣቶችን በአሁኑ ሰዓት በ social media ውስጥ ውይይት አለ፣ በተለያዩ የሚገናኙባቸው ቦታዎች ላይ የሚደረጉ ውይይቶች አሉ። በኢትዮጵያ መንግስት ተስፋ የመቁረጥ ሁኔታ ይታያል። ያ ደግሞ ከፍተኛ የሆነ ችግር ውስጥ ያስገባል። ምክንያቱም ዛሬ ይህንን ቦታዎችን ላለማስያዝ የሚያደርገውን ጥረት ጥሎ እለፉ እናንተ ብሎ ማሳለፍ ቢችል በኋላ ያን ሁሉ መስዋዕትነት የሚከፍለው መከላከያው ነው። ይህን ሁሉ መስዋዕትነት የሚከፍለው የኢትዮጵያ ህዝብ ነው። ግን ዛሬ ሽንጡን ገትሮ እየታገለለት እየሞተለት ያለውን ህዝብ ለመታደግም ለመርዳትም ዝግጁ ካልሆንን እኔ በኋላ ሊፈጠር የሚችለው ነገር በጣም ያሰጋኛል። አንደኛው እነሱ በፕላን ይዘውት የነበሩት ነገር አለ። ምናልባት አይተሽው ከሆነ አላውቅም፣ ሚስጥራዊ ስብሰባ ሲያደርጉ 17 point ኦች ውስጥ አንዱ point የአፋርን ህብረተሰብ terrorize በማድረግ ኢትዮጵያዊነቱንና ሌላው እንደማይረዳው ማሳየት መቻል አለብን የሚል በእቅዳቸው ይዘው ነበር። መንግስትም ይሄንን ተባባሪ ሆኗል ብዬ ነው ዛሬ የማስቀምጠው። ምክንያቱም እነሱ ጠላቶች ናቸው። ጠላትን ማድረግ የሚፈልገውን ነገር በግልጽ ተናግሯል። ግን መንግስት ይሄ ነገር ተግባራዊ እንዲሆን እገዛ indirectly የሚሆን directly እያደረገላቸው ያለበት ሁኔታ ነው ያለው ብዬ ነው የምገምተው። ስለዚህ ይሄ ደግሞ እንግዲህ አውቀውም ይሁን ሳያውቁት ወደዛ እነሱ ወደሚፈልጉት አቅጣጫ አፋርን እየገፉት ነው ያሉት። አፋር ግን እኔ አንድ ነገር በእርግጠኝነት መናገር የምችለው እነሱ ዛሬ ሊቆጣጠሩ ይችላሉ። ነገር ግን አፋርን አንበርክኮ መግዛት እንደማይችሉ አስረግጬ፣ ነገ ደግሞ እነዚህ ከያዟቸው ቦታዎች ውስጥ በራሱ ትግል ማስለቀቅ የሚችል ህዝብ ነው። ግን ችግሩ ምንድን ነው? ያልተመጣጠኑ የሆኑ መሳሪያዎች ጋር ነው አሁን ጦርነቱ ያለው። ታንኮችን በእጅ ይዟል የአፋር ህዝብ፣ መድፎችን ማርኳል። ግን ሁሉም መስዋዕትነት እየከፈሉ እንደ ሻማ መቅለጥ ብቻ ምንም ዋጋ የለውም። ይህንን እንደ ሻማ እየቀለጠ የሚያበራውን የኢትዮጵያን ህዝብ እየተከላከለ ያለውን ድንበር ጠባቂ እነሱ በፈለጉበት ሰዓት ማሞካሸት፣ ሲፈልጉ ደግሞ አጋፍጦት ዞር ብሎ ማለት ለእኔ በጣም ከፍተኛ የሆነ ሀዘንም ቁጭትም እልህም ጭምር ነው ያለው። የአፋርም ህዝብ እየተሰማ ያለው ከነዚህ ውጪ ሌላ ነገር የለውም ብዬ ነው የምለው።
እውነት ነው። እንግዲህ በተለያዩ social media ዎች እንደዚህ የአፋር ተወላጆች እያሰሙ ያሉትን እየደረሰ ያለውን ልክ ያልሆነ እገዛ ነበረ ማድረግ የነበረበት የአፋር ልዩ ኃይልም ሆነ የአካባቢው ነዋሪም ሆነ ጭራሽ በዋናነት ራሱ እየገጠመ ባለበት ሁኔታ አጋዥ እንኳን የመሆን ነገር ከፌዴራል መንግስቱ በኩል ያለመታየቱን ነገር ነው ወቀሳ እያሰሙ እኔም የሰማሁት ያነበብኩትና እውነትም ነው፣ የሁላችንም ጥያቄ መሆን ያለበት ነው። አፋጣኝ ምላሽ ሊሰጥ ይገባል። እስካሁንም እጅግ በጣም ዘግይቷል። ብዙ ወገኖቻችን አልቀዋል። በመንግስት በኩል እንደዚህ አይነት ፕሮግራሞችም የሚዘጋጁት እንግዲህ የሆነች ነገርም ጠብ ማድረግ ከተቻለ አንድ ሰውም ቢሆን ማንቃት ከተቻለ እሱን ለመስራት ነውና ቅድም እንዳልከው ከሚደረጉት ውይይቶች ውስጥ አንተም የተሳተፍክበት እኔም የሰማሁት discussion about war on Afar የሚል በዶክተር ኮንቴ ሙሳ የተዘጋጀውም ላይ እዛ ላይ በርካታ የአፋር ተወላጆች ድምጻቸውን ሲያሰሙ የነበሩት ምን ያህል ያለቁ እንደሆነ በከባድ መሳሪያ የሚችሉትን ሁሉ አድርገው የሚገርም ተጋድሎ አድርገው ነገር ግን በመሳሪያ ለመመጣጠን እንዴት አይነት ችግር ውስጥ እየገቡ እንደሆነ እያለቁ እንደሆነ ወገኖቻችን እየሰማን ነውና እንዳልከውም የህወሓት ዓላማ እየተሳካ ይመስላል። ብቻህን ነህ የሚል መልእክት ለማስተላለፍ የሞከረው እንደው ከዚህ ሌላ እንደዚህ አይነት ዓላማ ከማስተላለፍ ሌላ በህወሓት በኩል ያላነሳሃቸው ድጋሚ ጥቃት የከፈተበት ዓላማዎች ብለህ የምትለው ካለ ወደሱ ደግሞ እንለፍ።
ሁለት ነገሮች ናቸው። አንደኛው የመጀመሪያው ለኢትዮጵያ ብለህ መስዋዕትነት ከፍለሃል፣ ግን ዛሬ አንተ ብቻህን ነህ፣ ማንም ከአንተ ጎን የሚሰለፍ ኢትዮጵያ አለመኖሩን እየው ነው። ሁለተኛ በማኒፌስቷቸው እነዚህን አካባቢዎች በተለይ ይሄ ጨው ያለበት ሐመድ ኤላ የሚባል ቦታ አለ። የዚህ አሞሌ ጨው የሚመረትበት የፖታሽ ክምችት ያለበት የዳሎል ወረዳ አለ። በእነዚህ ዞን ላይ ነው የሚገኘው። በአብዛኛውን በጣም አሁን ኮልነባ ተብሎ የተያዘው ቦታ ላይ even በባህላዊ መንገድ እንትን የሚሉ የወርቅ ክምችት ያለበትና ወርቅ እየወጣበት ያለበትና አሁን በቅርብ ጊዜ እንዳውም እነሱ እውቅና ሰጥቶ የኢትዮጵያ መንግስት በንግድ ባንክ የወርቅ ባንክ እዛ ውስጥ እንዲፈጠርላቸው ያደረገበት ነው። ይሄን አንጡራ ሀብትን ወደ ራሳቸው የመውሰድ ፕላን ከዛሬ 45 ዓመት በፊት ያወጡት እቅድ አለ። ስለዚህ ይሄ ዞን አካባቢ ያለው ዞኑ በጠቅላላ የኛ ነው የሚል ነው። ሶስተኛ ምክንያታቸው ይህን የጅቡቲ አዲስ አበባ መስመር መቆጣጠር ከቻሉ የኢትዮጵያ መንግስት ለድርድርም ቢሆን የማንበርከክ ብቃቱ እንዳላቸው አድርገው ነው እነሱ የሚገምቱት። ከአሁን በፊትም በቁጭት አፋሮች ናቸው እንግዲህ እነ ስታሊን የተለያዩ እንትኖች አፋሮች ናቸው ፕላናችንን ያበላሹት ብለው ወቀሳ ሲያሰሙ የነበረበት ሁኔታ እናስታውሳለን። ስለዚህ ሶስተኛ እንትናቸው ምንድነው? የጅቡቲ መስመር በመቆጣጠር አንደኛ ከጅቡቲ ነዳጅን ማስገባት ይችላሉ። ምክንያቱም የዚህ በሰርዶ ቀጥታ አልፈሽ አሁን አብዓላን ተቆጣጥረዋል፣ በራህሌን ተቆጣጥረዋል፣ ኤረብቲና መጋሌን ተቆጣጥረዋል። ስለዚህ በዛ በኩል መቀሌ ያለምንም ከልካይ ነዳጅን ማስገባት ይችላሉ። የፈለጉትን መሳሪያ ደግሞ እንግዲህ ዋናው የአሜሪካ ነው እየደገፋቸው ያለው። የአሜሪካ base ጅቡቲ ላይ military base አላቸው። የሳተላይት base ጅቡቲ ላይ ተተክሎላቸዋል። የጅቡቲ መንግስት ከአሁን በፊትም ልክ እነሱ ሚሌን ይቆጣጠራሉ ብሎ በገመተ ሰዓት ጦሩን እስከ ኢትዮጵያ ጠረፍ ድረስ አስጠግቶ ነበር። በዛ በኩል አፋር ለመምታትም ፕላን እንደነበራቸው ነው የምናየው። ስለዚህ ይሄ ምንድን ነው? የጅቡቲ መንገድ ከተቆጣጠሩ የኢትዮጵያ መንግስት የማንበርከክ፣ የማስገደድ፣ ለድርድር የማምጣት ሁኔታ ይፈጠራል። በሁለተኛ ደረጃ የሚፈለገውን ሎጂስቲክ ከጅቡቲ በኩል ቀጥታ ወደ መቀሌ የማስገባት probability አላቸው። ምክንያቱም ከጅቡቲ የሚመጣው መንገድ ሰርዶ ተገንጥሎ ቀጥታ መቀሌ የሚሄድበት ሁኔታ አለ። ስለዚህ ይህንን ያማከለ የሆነ በስነ ስርዓት ስትራቴጂ ነድፎ እየተንቀሳቀሱ ያለበት ሁኔታ ነው ያለው። ይሄ ያልገባው የኢትዮጵያ መንግስት አለ ብዬ አላስብም። ምናልባት እነሱ የዚህ የአፍሪካ ዩኒየን ስብሰባ በሰላም ተጠናቋል፣ ምንም ኢትዮጵያ ውስጥ ኮሽ የሚል የለም ብሎ ለማሳየት የሚያደርጉት ጥረት ሊሆን ይችላል። ግን የአፋር ህዝብ ደም መቀለጃ ነው ወይ? በዛን ያህል ወርዶ የአፋር ህዝብ ትናንትና የአብይ ስልጣን እንዲደላደል መስዋዕትነት እኮ የከፈለ ህዝብ ነው። ምክንያቱም እውነት ሚሌን ተቆጣጥሮ ቢሆን ኖሮ ያለ ጥርጥር ዛሬ አዲስ አበባ ላይ ሹመት መሰጣጠት አይቻልም ነበር። ዛሬ አዲስ አበባ ላይ የአፍሪካ ዩኒየን ስብሰባ ማድረግ አይቻልም ነበር። ዛሬ አዲስ አበባ ላይ እንደፈለጉ በሰላም ወጥቶ መግባት አይቻልም ነበር። ስለዚህ ትናንትና ያን ያህል ስትራቴጂ የሚፈለገው በተለይ 29 ጊዜ ሞክሮ 29 ጊዜም ተመቶ የተመለሰበት፣ መቶ ሺዎች የሚቆጠር ሰራዊቱን ያጣበት ግን ሚሌን ላለማስያዝ ነው። ሚሌ ቢያዝ ኖሮ ግን game ኡ ይቀየር ነበረ ሙሉ በሙሉ ማለት ይቻላል። ምክንያቱም ቀጥታ ዘው ብሎ በዚህ በኩል እስከ ናዝሬት ድረስ ከዛ በኋላ ላይ ያለውን አዲስ አበባ፣ ምክንያቱም ኦነግ ሸኔ በኦሮሚያ በኩል ያለውን እኔ ምሰራውን እሰራለሁ ብሎ በፕላን ተይዞ የነበረውን ነገር ያከሸፈው የአፋር ህብረተሰብ ነው። ትናንትና ሲፈለግ የነበረ ስትራቴጂ ዛሬ የሚለወጥ ስትራቴጂ የለውም። አፋር ምንጊዜም ኢትዮጵያ እስካለች ድረስ አፋር ክልል ብሎ ማለት፣ የአፋር region ብሎ ማለት የኢትዮጵያ ስትራቴጂ የሆነ ቦታ ነው። ስለዚህ ይሄ ያልገባቸው፣ እኔ እንደውም አሁን እስከ መጠራጠር የደረስኩት ምንድነው፣ የአፋር ስም ገኗል። ስለዚህ የገነነን ስማቸውን በዚሁ በኩል እንስበሩ አይነትም የሚመስል የፖለቲካ game ም እስከሚመስለኝ ድረስ ነው ይሄ ነገር እያየሁት ያለሁት። እና ይሄ ደግሞ ለኢትዮጵያ ከፍተኛ የሆነ መስዋዕትነትም የሚያስከፍል፣ በኋላም regret ሊያስደርግ የሚችል መጥፎ ሁኔታ ሊፈጠር ይችላል ብዬ ነው የእኔ ስጋት ያለኝ።
በቀጣይ ደግሞ ቅድም የጠቀስካቸው የተለያዩ እገዛ የሚደረግባቸውን ዝግጅቶች እየተደረጉ እንደሆነ እነሱን ትክክለኛ የሆኑትን በአሁን ጊዜ እንግዲህ የተለያዩ እገዛ ማድረጊያ ተብለው የሚሰሙ የሚታዩ አሉና በተለያዩ social media ዎች ትክክለኛው የቱ እንደሆነ እገዛ ማድረግ የሚፈልጉ ሰዎች ቢኖሩ ይህን ፕሮግራም የሚያዳምጡ ማንን contact ያድርጉ ወይም ደግሞ የትኛው ነው ትክክለኛው የሚለው እሱን ደግሞ ንገረን እስኪ።
እሱን እንግዲህ አሁን ከነገ በኋላ ነው እንትን የምንለው። አንደኛ በአፋር ልማት ማህበር ስም እንዲገባ ነው የምንፈልገው። ምክንያቱም የአፋር ልማት ማህበር የራሱ account ያለው፣ አሁንም ደግሞ የተጎዱ እንትኖችን ቦታው ድረስ በመሄድ እርዳታ ለማድረግ ዝግጅት እንዳለ አይተናል። ዛሬ በተለይ እኔ በተሳተፍኩበት ላይ የአፋር ልማት ማህበር ከግሎባል አሊያንስ ወደ 10 ሚሊዮን ብር ትምህርት ቤቶች እንዲገነቡ ፕሮግራም ተይዞ የዛ ፊርማ ስነስርዓት ሲደረግ ነበር። ስለዚህ እና አሁን ትልቁን ስራ ሊሰራ የሚችል ወደፊትም ደግሞ ብዙ ስራ ይሰራል ብለን የምንጠብቀው ድርጅት ከመሆኑ አንጻር የእነሱን account number የያዘ 50 ብር ለአፋር የሚል hashtag አድርገን account number ኡን አሳውቀን በዛ አይነት መልኩ ነው ለመሰብሰብ እቅድ ያለን። ምናልባት ፖስተሩን በሚቀጥሉት አንድ ቀን ወይ ሁለት ቀናቶች ውስጥ ጨራርሰን በእናንተም በተለያዩ ሚዲያዎችን ይህንን እንትን በማለት ለኢትዮጵያዊነት ሲል መስዋዕትነት እየከፈለ ላለ ህብረተሰብ 50 ብር ማለት ምንም ማለት አይደለም። ኢትዮጵያ ውስጥ ያለ afford ያደርገዋል፣ ውጭም ያለው afford ያደርገዋል። እና ይህ ነገር አፋርን at least እንደው ካለበት ጊዜያዊ እና ዕለታዊ ችግር ማውጣት ይቻላል የሚል እምነት ነው ያለን።
አመሰግናለሁ በጣም። በመጨረሻ ማንሳት የምትፈልገው በዚህ ፕሮግራም በቀጣይም እንግዲህ ምን ላይ ደረሰ የሚለውን እየተወያየን እንሄዳለን በሚመችህ ጊዜ። አሁን እየተጀመረ ያለው የእገዛ ማድረጊያውንም ሆነ አጠቃላይ ክልሉ በምን አይነት ሁኔታ ይገኛል የሚለውን በተመለከተ፣ ለዛሬው ግን ማንሳት የምትፈልገው መጨመር የምትፈልገው ነጥብ ካለ ወደ እሱ እንለፍ።
እኔ ሁሉም ኢትዮጵያዊ በጋራ ሊቆም ይገባል ነው የምለው። ምክንያቱም ይሄ የወያኔ ጁንታ የሁላችንም በሽታ ነው። ይህም በሽታ ደግሞ በጋራ ሆነን መቋቋም ካልቻለን በኋላ ላይ የሶስቱ በሬ አይነት ምሳሌ ነው ሊመጣ የሚችለው። ምክንያቱም ሶስት በሬዎች በጋራ ይኖሩ ነበር፣ ነጭ፣ ጥቁርና ቀይ በሬ። በኋላ ላይ ጅብ ይመጣና ምን ይላቸዋል? ይሄ ነጭ እኮ ካያል እና ለጥላት ያጋልጠናል፣ እኔ ጓደኛችሁ ነኝ፣ ስለዚህ እንዴት ይሻላል? አይ በቃ አንተ አስገልለው እና እርምጃ ይወሰደበት ይበላ አይነት ነገር ዶለቱ አሉ ቀይ በሬና ጥቁሩ በሬና። እሱን ከበላ በኋላ በሁለተኛም ደግሞ እንደዚሁ ሌላ ጊዜ ጥቁሩን አንተ በጣም ጥቁር ነው፣ ይሄ ቀዩ ፈገግ ስለሚል ትንሽ ይታያል ሲለው አዎ እውነትህን ነውና ስለዚህ እሱንም እንደዛው ከበላው በኋላ ላይ ጥቁሩ በሬ ከእንቅልፉ ባነን አሉና እኔ መበላቴን ያወቅኩት ለነጩ በሬ የዶለትን ቀን ነው ብሎ አላሉ። ግን የመጨረሻ ሰዓት ነው እና በአፋርም የሚሉት አባባል አለ፣ በግ ልትታረድ ስትል ነው ሰማያዊን የምታየው እና መጨረሻ ላይ ሰማያዊን ማየቷ ምንም ዋጋ የለውም አይነት ነገር ነው። እና አሁንም የሁላችንም ቤት አንኳኩቶ ልክ እንደ ነጩ በሬ ለእርድ የሚያቀርብ ኢትዮጵያዊ ካለ ትናንትና ለሱ ሲል ሲታገል የነበረ ወደፊትም ደግሞ ለሱ ከጎኑ ሆኖ ኢትዮጵያን ከውጭ ጠላትም ሲከላከል የነበረ ነው እና አሁንም ልክ እንደ ነጩ በሬ አሳልፈን ከሰጠን በኋላ ላይ ከሚቆጨንና ከምንጸጸት በጋራ ቆመን የጋራ ጠላታችንን በማስወገድ በጋራ በሰላም ልማት በጋራ ብንኖር የተሻለ ነው ብዬ ነው የማስበው።
በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
አድማጭ ተመልካቾቻችን ከአፋር ሰብአዊ መብቶች ድርጅት ፕሬዚዳንት አቶ ገአስ አህመድ ጋር የአፋርን ወቅታዊ ሁኔታ በሚመለከት ያደረግነው አጭር ቆይታ ይህንን ይመስል ነበር። ስለተከታተላችሁ እናመሰግናለን። ሰላም ሁኑ።
ምንጊዜም ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጠ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ።